የጤና ሚኒስቴር የስምንተኛውን ዙር የኢትዮጵያ የጤና ወጪ ጥናት ውጤት ይፋ አድርጓል። የስምንተኛው ዙር የሀገሪቱ የጤና ወጪ ጥናት ለማከናወን የ2012 ዓ.ም. በጀት ዓመት በኦዲተሮች የተመረመሩ የጤና ወጪ መረጃዎች ከተለያዩ አካላት እንዲሰባሰቡ መደረጋቸውን የጤና ሚኒስቴር አስታውቋል። የ2012 ዓ.ም. አጠቃላይ የጤና ወጪ 127.5 ቢሊዮን ብር መሆኑም ተመላክቷል። በዚህ የወጪ ጥናት መሰረት የሀብት ቁጥጥርን በአግባቡ ለማስኬድ እንደሚያግዝ የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ ተናግረዋል።
የጤናው ሴክተር በርካታ ስራዎች አሉት። እንደምታውቁት የሰው ኃይል ልማት አለ፣ የመሰረተ ልማት ግንባታ አለ፣ የግብአት አቅርቦት አለ። በዚህ የት የቱ ላይ ነው እያወጣ ነው ያለ ነው። So በተለይ ደግሞ ብክነት የምንላቸውን ቦታዎች የምንለይበትና በአነስተኛ ሀብት የተሻለ ውጤት ማምጣት የምንችልበትን እይታ እንድናይ የሚያደርገን ትንተና ነው ይሄ ማለት ነው።
ሚኒስትር ዴኤታው ከዓመት ዓመት ለጤናው ዘርፍ የሚመደበው በጀት ማደጉን አንስተዋል። ይሁን እንጂ አንዳንድ አሰራሮች ብክነት እንደሚስተዋልባቸውም ጠቁመዋል። አንድ ሶስተኛው የህብረተሰብ ክፍል በኢትዮጵያ አሁንም በግሉ እየከፈለ እንደሚታከም ዶክተር አየለ አስገንዝበው ይህንና መሰል ችግሮችን ለመቅረፍ የጤና ወጪ ጥናት ውጤት የግድ እንደሚያስፈልጉ አጽንኦት ሰጥተዋል።
አንድ ሶስተኛው ማህበረሰብ አሁንም እኮ ከኪሱ የሌለውን ለጤና አውጥቶ ነው። ምናልባት ደግሞ የማያወጣው ደግሞ እየሞተም ነው ማለት ነው። እና እንደ ዓለም ጤና ድርጅት የሚጠበቁብንን ለማድረግ ለወደፊቱ በቂ መረጃ እናገኛለን። አጋር አካላቶቻችንም ደግሞ የሚመጣውን ሀብት የሚያመጡበት መንገድ፣ የሚጠቀሙበት መንገድ እንዲሁ አይተን በተለይ ከብክነት ነጻ ለተባለለት ዓላማ የሚወርድበትን የምናይበት ትልቅ መነጽር ነው ማለት ነው። እና so ዘርፈ ብዙ ነው ጥቅሙ የዚህ ትንታኔና።
እንደሚታወቀው ከመንግስት ለጤናው ዘርፍ ከሚደረገው ትኩረት ባሻገር ረጂ ተቋማት የሚያደርጉት ድጋፍ ቀላል የሚባል አይደለም። ከድጋፉ ጎን ለጎን ረጂ ተቋማቱ ለድጋፋቸው መስፈርት አስቀምጠው እርዳታውን እንደሚሰጡም ሚኒስትር ዴኤታው አስረድተዋል። ዶክተር አየለ የጤና ስርዓታችንን ማጠናከር ካለብን የሀገር ውስጥ አማራጭ የሀብት ምንጮችን መጠቀም ማበረታታት አስፈላጊ እንደሆነ ገልጸዋል።
በድጋፍ የሚመጡ ነገሮች የራሳቸው የሆነ ተግዳሮቶች አሉት። ሁሉም ነገር በእኛ በፈለግነው ስርዓት ወይም የአሰራር ስርዓት የማይገቡ፣ የጤና ስርዓቱ ድክመት ድህነቱ የገንዘብ እጣቱ ብቻ ሳይሆን የጤና ስርዓቱ ድክመት በራሱ የዛ ነጸብራቅ ነው። የጤናው ስርዓት ጠንክሮ በዘላቂነት ይቀጥል ከተባለ የሀገር ውስጥ አማራጭ የፋይናንስ ምንጮችን ማጠናከር ግዴታ ነው።
የ2012 ዓ.ም የጤና ወጪ ጥናት ከሚያመላክተው የ127.5 ቢሊዮን ብር ወጪ ከፍተኛውን ድርሻ ማለትም 34 በመቶውን የሚሸፍኑት ለጋሽ ድርጅቶች መሆናቸውን የሚናገሩት ደግሞ የጤና ኢኮኖሚና ትንተና ባለሙያ ቡድን አስተባባሪ የሆኑት አቶ ሳሙኤል አበራ ናቸው። እርሳቸው እንደሚያሰምሩበት አሁንም የራስን የገቢ አቅም ማሳደግ ላይ ትኩረት ሊሰራበት ይገባል።
Structure ኡን ስናየው 127 ቢሊዮን ብር በተለያዩ source ስናየው መንግስት 33% አካባቢ ይይዛል። Donor 34% አካባቢ ይይዛል። እንደገና household ኡ ደግሞ ወደ 30.5% ያወጣል ማለት ነው። ይሄ ማለት ምንድን ነው? የ donor ድርሻ still ከፍተኛ ነው ማለት ነው። በተለያዩ round ኦች ስናየው የተወሰነ መቀነስ አዝማሚያ አለው። ግን አሁንም share ኡን ስናየው በጣም ብዙ ነው። Resource mobilization ላይ ብዙ መስራት እንዳለብን፣ ኢንሹራንስን ብዙ ማሳደግ እንዳለብን፣ እነዚህ ሁለቱ እንትኖች ሲያድጉ ነው የእንትን የ donor share ም እየቀነሰ የሚሄደው እና more sustainable የሆነ health financing system የሚኖረን ማለት ነው።
ከባለፉት ዓመታት አንጻር የጤና ወጪ ማደጉን የሚናገሩት ደግሞ በኢትዮጵያ የዓለም ጤና ድርጅት ተወካይ ዶክተር ቦሬ ማሃማ ናቸው። 189 ሚሊዮን የአሜሪካ ዶላር ለኮሮና ቫይረስ መከላከል እንደወጣም በጥናቱ ላይ የተገኘው መረጃ ያሳያል።
The results of the eighth round of the National Health Accounts has shown us that total health expenditure
የስምንተኛው ዙር የኢትዮጵያ አጠቃላይ የጤና ወጪ ጥናት እንደሚያመላክተው 3.62 ቢሊዮን የአሜሪካ ዶላር ነው። ለኮሮና ቫይረስ የወጣውንም ያካትታል። ይህም ከ2016-17 ከወጣው አንጻር በ16% ከፍ ብሏል። የጤና ነፍስ ወከፍ ገቢ በተጨማሪም 36 ዶላር በመሆን አድጓል። ነገር ግን ከተቀሩትና በዓለም አቀፍ ደረጃ አስፈላጊ የጤና አገልግሎት ለማግኘት ከተቀመጠው 86 የአሜሪካ ዶላር አኳያ ብዙ ይቀራል።
US dollars needed to ensure access to essential health services.
የጤና ወጪ ጥናት በዓለም አቀፍ ደረጃ ለጤናው ዘርፍ የሚውለውን የሀብት ፍሰት ለመከታተል የሚያግዝም ሂደት ነው። በመርሃ ግብሩ ላይ በርካታ ባለድርሻ አካላት ተገኝተዋል። ውጤቱ ለፖሊሲ ግብዓት እንደሚውልም የጤና ሚኒስቴር ጠቅሷል።